አድማጭ ተመልካቾቻችን ሰላም ጤና ይስጥልኝ። ባለፈው ክፍል 1 ከቀረበላችሁ በመቀጠል ዛሬ የምንመለከተው ክፍል 2 ሲሆን ባለፈው የተመለከትናቸውን ክፍል 1ን ቪዲዮ ትመለከቱ ዘንድ እጋብዛችኋለሁ። ስምንተኛ፣ ባለፈው 1 7 ብለን ስምንተኛን ዛሬ እንቀጥላለን። አድማጭ ተመልካቾቻችን ወደ ዛሬው ከመግባታችን በፊት የሚያስደምመውን መጣጥፌን ከመግለጼ በፊት ይህንን ቻናል ቤተሰብ ትሆኑት ዘንድ like፣ subscribe፣ share እያረጋችሁ። ስምንተኛ፣ ሁከትን ወይም ከፍተኛ ድምፅን መቀበል or accepting violence እንለዋለን። ብዙ ሰዎች ስርዓትን ወይም ጸጥታን ይፈልጋሉ። ነገር ግን በግርግር ውስጥ በነገር ወይም በእውቀት የበለጸገ ሰው ከሆንክ ከፍተኛ የማሰብ ችሎታ ምልክት ሊሆን ይችላል። ያንን ረብሻ ተጨማሪ እንቅስቃሴዎችን ችለህ የምትሰራ ከሆነ ያ ያንተ የተለየ ተሰጥኦ ችሎታ ይለዋል። የስነ ልቦና ባለሙያዎች እንደሚጠቁሙት ከፍተኛ የማሰብ ችሎታ ያላቸው ሰዎች ለሌሎች መታወክ ወይም መረበሽ በሚመስሉበት ጊዜ እነሱ ግን መፍትሄዎችን የማበጀት ወይም የማግኘት ችሎታ አላቸው ብሎ ያስቀምጣል። ከትንሽ ትርምስ የማትርቅ ሰው ከሆንክ ባልተለመደ ሁኔታ ከፍተኛ የሆነ የማሰብ ችሎታ ሊኖርህ ይችላል። ዘጠነኛ፣ ራስን መተቸት ወይም self criticism ይለዋል ሳይንሱ። ብዙውን ጊዜ የእርሶን እርምጃዎች፣ ውሳኔዎች ይጠይቃሉ። ከመጠን በላይ ራስን መተቸት ጎጂ ሊሆን ቢችልም ጤናማ ራስን መመርመር ከፍተኛ የማሰብ ችሎታን ሊያመላክት ይችላል። ራስን መተቸት የራስን ባህሪ ወይም ድርጊት በትክክል የመገምገም ችሎታን ያሳያል። ይህ ባህሪ ብዙውን ጊዜ ከእውቀት ጋር የተያያዘ ነው። ጥልቅ የሆነ የራስን የማወቅ ደረጃ ከስህተቱ የመማር የማደግ አቅምን ያንጸባርቃል። በዚህ ረገድ የስነ ልቦና ባለሙያዎች እንደሚጠቁሙት የማሰብ ችሎታ ያላቸው ሰዎች በየጊዜው ለማሻሻል ስለሚጥሩ ብዙ ጊዜ በራሳቸው ላይ ከባድ ናቸው ብሎ ያስቀምጣል። ስለዚህ ድርጊትህን ስትነቅፍ ራስህን ካገኘህ አስታውስ፣ ይህ የግድ መጥፎ ነገር አይደለም። የተሻለ እንድትሆን የሚገፋፉህ የማሰብ ችሎታ ብቻ ሊሆን ይችላል ብለህ ቶሎም ንቃ። 10ኛ፣ ክፍት ወይም ነፃ አእምሮ open mind or attitude። ከፍተኛ የማሰብ ችሎታ ከሚያሳዩት በጣም ጠንካራ ከሆኑ ምልክቶች አንዱ እንደ ሳይኮሎጂ ወይም ነፃ ክፍት flexibility አስተሳሰብ ይለዋል። ክፍት ወይም flexibility አእምሮ ያላቸው ሰዎች ብዙም ብለው መደምደሚያ ላይ አይደርሱም። የተለያየ አመለካከቶችን ግምት ውስጥ ያስገባሉ። እናም አዲስ መረጃ ሲያቀርቡ ሀሳባቸውን ለመለወጥ ፈቃደኞች ናቸው። ይህ አስተሳሰብ ቀላል አይደለም። ሁልጊዜ ትክክል እንዳልሆንን ለመቀበል የትህትና ፈቃደኝነትን ይጠይቃል። ነገር ግን ከብልህነት ጋር በጣም የተቆራኘ ባህሪ ነው። ሁልጊዜ ለአዳዲስ ሀሳቦች ክፍት የሆነ እንዲሁም ሌሎች አመለካከቶችን ለማገናዘብ ፈቃደኛ ከሆንክ እንደ ከፍተኛ የማሰብ ችሎታ ውሰድ። በህይወት ውስጥ አንተን የሚያገለግል ባህሪ ነው። አድማጭ ተመልካቾቻችን እስካሁን በሄድንባቸው በጥልቀት ስንመለከት ለሀሳብ የሚሆን ምግብ ሊሆነን የሚችል food for thought በነፃ ያልተለመደ በእነዚህ ያልተለመዱ አስጨናቂ ልምዶች አስኳል ወይም ዋና ልበለው በስነ ልቦና ወይም በሳይኮሎጂ እንዲሁም መረጃን በማብላላት neurology መካከል አስደናቂ መስተጋብር አለው። ለምሳሌ ከፍተኛ የማሰብ ችሎታ ባላቸው ሰዎች ውስጥ በምሽት ጊዜ የሚደረጉ እንቅስቃሴዎች ፍላጎታቸው በዝግመተ ለውጥ ታሪካችን ላይ የተመሰረተ ሊሆን ይችላል። ቀደምት አያቶቻችን የፉክክር ስሜት ነበራቸው። ይህም በምሽት ወይም በሌሊት ያላቸውን አስተምህሮ እንዲሁም ልምዶች በእውቀት መካከል ያለውን ትስስር ያመጣል። በተመሳሳይ የቀን ቅዠት ወይም ሀሳብ ብዙውን ጊዜ ተቅበዝባዥ አእምሮ ምልክት ተደርጎ የሚታየው የብቃት ደረጃ አመለካከት ሊሆን ይችላል። ከፍተኛ የአእምሮ ሂደትን የሚያመላክት ውስብስብ የእውቀት ወይም cognitive ሂደት ነው። የማሰብ ችሎታ ባላቸው ሰዎች መካከል የብቸኝነት ዝንባሌ እንኳን መረጃን በውስጥ ማብላላት ጋር የተገናኘ ሊሆን ይችላል። የአእምሮ ነባሪ ሁኔታ አውታረ መረብ በውስጣዊ እይታ በቀን ህልም ወይም ቁዘማ ውስጥ የተሳተፈ አስተዋይ በሆኑ ግለሰቦች ላይ የበለጠ ንቁ ነው። ይህም ለነሱ ብቻ ጊዜን ውጤታማ፣ አስደሳች ያደርገዋል። እናም አስደናቂው የሰው ልጅ የማሰብ ችሎታ ዓለም ውስጥ ፍንጭ የሚሰጡ በአእምሯቸው መካከል ያለውን የተወሳሰበ እንቅስቃሴ መገለጫዎች ናቸው። ስለዚህ በሚቀጥለው ጊዜ ራስዎን በቁዘማ ወይም በቀን ህልም ውስጥ ቢያገኙት ከማህበራዊ ግንኙነት ይልቅ ብቸኝነትን ሲመርጡ ያስታውሱ። እነዚህ እንቆቅልሾች ብቻ ያልተለመዱ ከፍተኛ የማሰብ ችሎታ ጠቋሚዎች ሊሆኑ ይችላሉ። ይህን አንዳንዴ መደነቅ መንከባከብ ያለቦት ነገር ነው። አድማጭ ተመልካቾቻችን ይህን channel like፣ subscribe እያደረጉ ይህን ጽሑፍ ወደውታል፣ እንደዚህ አይነት ሀሳቦች ይቀጥሉ የምትሉ ሀሳባችሁን በ comment መስጫው አስቀምጡ።